ሰላም ሰላም፣ ጤና ይስጥልን። ይህ ደሸት ስፖርት ነው። Official YouTube ቻናላችን ነው። ቻናላችን subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲበዛልን አድርጉልን። ስፖርታዊ ጉዳዮች ብቻ የሚቀርቡበት official YouTube channel ነው። ወደ ስፖርታዊ ጉዳዮቻችን እናመራለን። ወደ ስፖርታዊ ጉዳዮቻችን ስናመራ አድማጮቻችን፣ በተለይም ደግሞ ይሄ ወቅት እንደሚታወቀው የዝውውር መስኮት ነው። ስለዚህ አርሰናል ዝውውሩን አልጨረሰም። እንደሚታወቀው ስድስት ተጫዋቾችን አስፈርሟል፣ ግን ዝውውር አልጨረሰም። ዛሬ አዳዲስ ነገሮች ስለ ኤዜ እየተወሩ ነው። ስለ ጎርደን አንዳንድ ጉዳዮች እንደዚሁ ተጨማሪ ነገሮች አሉ። ስለነሱ ጉዳይ አደርሳችኋለሁ። በተያያዘም ደግሞ የኤዥያ tour አጠናቋል አርሰናል። አሁን ወደ ኤሚሬትስ ካፕ የሚመለስ ይሆናል ማለት ነው። እነዚህ ሁለት ነጥቦች ወደ እናንተ አደርሳለሁኝ። Subscribe ያደረጋችሁ አብራችሁን ቆዩ። የኤዥያ tour እንደሚታወቀው በሲንጋፖር ነው የጀመሩት አርሰናሎች። ግጥሚያቸውም የነበረው ከጣሊያኑ ክለብ ኤሲ ሚላን ጋር ነበረ። ያን ጨዋታም አሸንፈው ነው የጀመሩት። በዛ ጨዋታ ዕለት በነገራችን ላይ ጥሩ ጥሩ የሚባሉ ወጣቶች የታዩበት፣ የፔር ሜርቴሳከር ውጤቶች፣ እነዚህ ከ B ቡድን የመጡት ማለት ነው፣ ጥሩ talent እንዳላቸው ያሳዩበት፣ የተሰጡትን ደቂቃዎችን በሙሉ በሚገባ የተጠቀሙ ተጫዋቾች የታዩበት ወቅት ነበር ማለት ይቻላል። ጭራሽ የኒውካስል ጨዋታ ዕለት የደመቁበት ነው ማለት ይቻላል። ማክስ ዶማን በቃ ያበሩበት፣ በጣም የፈነጩበት ዕለት ደግሞ ኒውካስል ነው። እንደሚታወቀው ኒውካስል ዩናይትድ ደግሞ ለአርሰናል በጣም በአሁኑ ሰዓት ፈታኙ የሚባለው ክለብ አርሰናል ነው፣ በጉልበት ደረጃ ማለት ነው። ከዚህ በፊት የነበረው ፈታኙ በጉልበት በርሚንግሃም ሲቲ እና ስቶክ ሲቲ ነበሩ እንዲህ በጉልበት የሚፈትኑት። በርሚንግሃም ሲቲ እንደሚታወቀው ማርቲን ቴይለር የሚባለው ኤድዋርዶ ዳሲልቫን እንደዛ ሰብሮት እድሜ ልኩን ከጨዋታ ውጭ አድርጎት ቀረ። በ2010 ደግሞ አሮን ራምሴ እንደዚህ በሾክሮስ በስቶክ ሲቲ ተሰብሮ 2 ዓመትና 3 ዓመት ወደ fitness ኡ ለመመለስ ፈጅቶበታል። ስለዚህ እነዚህ ሁልጊዜም ቢሆን እነዚህ ልጆች መሰበራቸው ብቻ ሳይሆን ሁሌም እነዚህ ጨዋታዎች አርሰናል ወደ ስቶክ ሲቲ ሲሄድና ወደ በርሚንግሃም ሲቲ ሲሄድ ሁልጊዜም ቢሆን ፍትጊያ፣ ጉልበት የበዛበት ጨዋታ ነበር፣ በጉልበት የሚፈተንበት ጨዋታ። በአሁኑ ሰዓት ደግሞ ይሄንን እየተጠቀመበት ያለው ኒውካስል ዩናይትድ ነው። በእርግጥ ግዙፍ ግዙፍ ተጫዋቾች ነው ያሉት፣ በጣም ትልልቅ፣ ረጃጅም፣ ጉልበታም። ስለዚህ ከነሱ ጋር መጋፋት በጣም ከባድ ስራ ነው። በዛ ሰዓት ግን ተጫዋቾች በጣም የፈነጩበት፣ ማክስ ዶማን በቃ ጆሊንተን በጣም ግራ እስኪገባው ድረስ ፔናልቲ ሁሉ እስኪመታበት ድረስ በሱ ምክንያት foul በሱ ላይ ሰርቶ ማለት ነው። ስለዚህ ጥሩ ጥሩ ተጫዋቾች የታዩበት እለት ነበር የኒውካስል ዩናይትዱ ጨዋታ ማለት ነው። በተለይ ማርሊ እና ማክስ ዶማን ያበሩበት ከሌሎች በተለየ፣ እነ አንድሬ ሃሪማን አኑስ ይሄ 17 ዓመት አጥቂም እንደዚሁ የታየበት ነው። ጥሩ የሚባል ተጫዋች ነው። ጆሽ ኒኮልስ ግሩም የሚባል ይሄ right back ነው እና በጣም በጥሩ ሁኔታ አሳይተዋል። እስማኤል ካቢያ፣ ሎይክ ኮፕሌ ጥሩ ጥሩ ተጫዋቾች በሙሉ ታይተዋል። ግን ወደ ዋናው ቡድን እነዚህ ሁሉ ተጫዋቾች የሚመዘገቡ አይመስልም። አንደኛ ማርሊ ሳልሞን ገና 15 ዓመቱ ነው። ማክስ ዶማን ገና 15 ዓመቱ፣ እነዚህ 15 15 ዓመታቸው ነው። ስለዚህ በ FA ው ሕግ መሰረት ደግሞ ከ16 ዓመት በታች ደግሞ ወደ ዋናው ቡድን መጫወት አይችሉም። አዎ፣ በ special case special talent በመባል ኢታን ንዋኔሪ ነው በነገራችን ላይ በሊጉ ትንሹ ተጫዋች፣ 15 ዓመት ከ181 ቀን እና እሱ በ special ከህጉ ውጭ በ special case የተያዘለት ነው። በእንደዛ አይነት case አሁን በማክስ ዶማን ሊጠቀሙ ይችላሉ አርሰናሎች የሚባል ነገር አለ። ስለዚህ ይህ ተጫዋች ደግሞ 16 ዓመት የሚሞላው በመጪው December 31 ነው። ስለዚህ ቀጣይ ዓመት በእነሱ 2026 ጀምሮ ሊጫወት ይችላል ሙሉ በሙሉ፣ ወይም ደግሞ እንደዚህ እንደ ኢታን ንዋኔሪ ይችን ነገር ተጠቅመው ወደ ዋናው ቡድን ካሁኑም ሊጨምሩት ይችላሉና የተወሰኑ ደቂቃዎችን እየሰጡ ፕሪሚየር ሊጉን እንዲለምድና በፕሪሚየር ሊጉ capitalize እንዲያደርግ፣ ያሳየውን አቋም እንዲቀጥል ሊያደርጉት ይችላሉ። የተወሰነ ደቂቃዎችን እየሰጡ ማለት ነው። ማርሊ ሳልማንም እንደዛው ነው። እነዚህን በውሰት መስጠት እውነት ብክነት ይሆናል። ብክነት። እነ ኦቢ ወደ ማንቸስተር ዩናይትድ እነ ሄቨን እንደሄዱበት አይነት እንዳይመጣም ካሁኑ ስራቸው እንደሚሰሩ ይታወቃል፣ ይታሰባል። ያም ይመስላል በዘንድሮ ዓመት ሚኬል አርቴታ ለሁሉም እድል የሰጠው፣ ለሁሉም እድል ሰጥቷል። አሁን ከዚህ በፊት እንደዚህ አልነበረም፣ በጣም የሚታማበት ነበር። ግን አሁን እድል ሰጥቷል፣ እድላችንም ተጠቅመዋል። ስለዚህ እውነትም እሱ እድል አለመስጠት ነው ሊያስብ በሚችል ደረጃ ነው ማለት ይቻላል ማለት ነው። ከዛ ቀጥሎ ሶስተኛውና የመጨረሻው ጨዋታ ደግሞ የለንደን ደርቢ ጨዋታ ነበረ። ቶማስ ፍራንክ የተጫወቱት አጨዋወት በነገራችን ላይ የነጥብ ጨዋታ ነው ያስመሰሉት እንጂ friendly match በፍጹም ያላስመሰሉት። ሽኩቻው አለ፣ ፍትጊያው አለ፣ ጭቅጭቁ፣ ግፍፊው በጣም አለ። ግን ደግሞ በ low block አጨዋወታቸው በጣም እንደ ትንሽ ክለብ ተጫውተው በ counter ብቻ ለመጫወት እና ነጥብ ለመውሰድ የመጣ ቡድን መስለው ነበር ጨዋታቸውን ያደረጉት። አዎ እንደዛ ነው የጨረሱት። በጣም ጥሩ ያልሆነ ጨዋታ ነው የተጫወቱት። Anyway አርሰናል ግን መሀል ለመሀል creativity እንዳነሰው የታየበትም ጨዋታ ነው። ብዙ ነገሮች የተማረበት ነው። በተለይ ደግሞ ስለ ትሮሳርድና ስለ ማርቲኔሊ በደንብ ያየበት ነው። ስለዚህ በእነሱ ላይ መፍትሄ ያመጣሉ ተብሎ ይታሰባል። አሁን ለዝውውርም በጣም በንቃት ቀጥታ አንድሪያ ቤርታ ግንኙነት ያደርጋሉ ተብሎም እየተጠበቀ ነው ያለው። በዚሁ ወደ ዝውውር ሲሄድ ክሪስታል ፓላስ በነገራችን ላይ አርሰናል እየጠበቁ ነው እየተባለ ነው። ምንድነው የሚጠብቁት? ኤቤሬቺ ኤዜን ለመውሰድ ጥያቄ ይዘው ይመጣሉ እያሉ እየጠበቁ ነው። በተለይ በዛሬው ዕለት እንደውም ጥያቄ ሊመጣ ይችላል በዚች በ24 ሰዓት ውስጥ እየተባለ ነው ያለው። ስለዚህ ይሄ ልጅ ደግሞ ወደ አርሰናል የሚሄዱ ነገር ተናግሯል። ለሁሉም አካላት፣ ለ agent ኡ ተናግሯል፣ ለክሪስታል ፓላስ ተናግሯል፣ ለባየር ሙኒክ ተናግሯል፣ ለፈላጊዎቹ፣ ለቼልሲ ፈላጊው ነበር፣ ለነሱም፣ ለለንደን ደርቢም፣ ለቶትናምም። ስለዚህ ይሄ ልጅ ወደ አርሰናል ለመሄድ በጣም ጓጉቷል። በጣም አርሰናል እየጠበቀ ነው የተባለ ነው። ይህንንም ተረድተው ክሪስታል ፓላስ ጥያቄውን ለመቀበል ዝግጁ ናቸው። አርሰናል ዛሬ ነገ ይመጣል እያሉ እና develop እያደረገ ነው ሁኔታዎቹም፣ አርሰናልም እየተዘጋጀ ነው ጥያቄዎችን ይዞ ለመሄድ፣ proposal ኡን አዘጋጅቶ ለመሄድ። Informal የሆነ contact አለ፣ ግንኙነቱ አለ። ግን formal የሆነ ወደ ወረቀት የወረደ መረጃዎችን ይዞ ለመቅረብ ነገሮችን እያመቻቸ ነው። ስለዚህ ይሄ ልጅ ወደ አርሰናል የመምጣት probability አለው። አንቶኒ ጎርደን እየተባለ ነው። ዛሬ ደግሞ አንቶኒ ጎርደን ሁለቱ ተጫዋቾች፣ ራፋኤል ሊዮ ከኤሲ ሚላንም ይመጣል። ሁለቱ አድማጮቻችን ግን አንዳንዴ የሚመስልና የማይመስልም ከነዚህ ከተለያዩ ዜና ምንጮች ስናይ እንደነዚህ አይነት ነገሮች ሊሆን የማይመስል ስድስት ተጫዋች መጥቷል። እነዚህ ሶስት ብንጨምር ዘጠኝ ተጫዋች ሊሆን የማይችል ነው በአርሰናል ታሪክ። በነገራችን ላይ በ2011 ነው ስምንት ተጫዋች ያስፈረሙት። ከዛም በኋላ ይሄ record ነው ስድስት ተጫዋች እስካሁን ድረስ ራሱ። ስለዚህ ይሄ ራሱ አስገራሚ ነው። በነገራችን ላይ በጣም አስገራሚ ነው ስድስት ተጫዋች እና ሰባተኛ ሊጨምሩ ይችላሉ። አንቶኒ ጎርደን እሱን ብዙ ነገሮችን እየመረመሩ ነው። ዛሬ እንደውም አንድሪያ ቤርታ ብዙ ነገሮችን check እያደረገ ነው። በሱ ዙሪያ ያሉትን ነገሮች፣ የሚሸጡትን ተጫዋቾችና እሱ ደግሞ የሚጠይቀውን ደሞዝም ኒውካስል የሚጠይቀውንም ነገሮች እያጤነ ነው እየተባለ ነው። ያ ማለት ግን ትልቅ ተጫዋች ከወጣ like ትሮሳርድ ወይም ማርቲኔሊ ከወጣ ሊሆን ይችላል፣ ኤዜን ጭምር ማለት ነው ሁለቱን። ከዛ ውጭ ግን አንዱ ነው ሊመጣ የሚችለው። በደንብ የተሰራበት ደግሞ ከመጀመሪያውም ጀምሮ ግንኙነት የተፈጠረም ስምምነት የተፈጠረበትም ከኤዜ ስለሆነ ኤዜ የመምጣቱ probability ከፍ ያለ ነው ለማለት ነው። ለአሁኑ ያስኳቸው ዜናዎች እነዚህ ናቸው። ሰናይ ጊዜ።